ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። በያላችሁበት አብራችሁን ቆዩ። በቅርቡ በሶስት የተለያዩ መዝገቦች ክሳቸው የተቋረጠ ተጠርጣሪዎች አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ ነው ሲል የፌዴራል ጠቅላይ ፍርድ ቤት አስታወቀ። ታህሳስ 28 ቀን 2014 ዓ.ም በሙሉ ወይንም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶች እንዲቋረጡ የፍትህ ሚኒስትሩ ለሚመለከታቸው ችሎት ባቀረቡት ጥያቄ መሰረት ሕጋዊ ስርዓቱን ተከትለው መስተናገዳቸውን ጠቅላይ ፍርድ ቤቱ ባወጣው መግለጫ አስታውቋል። በመሆኑም የክስ ሂደታቸው እንዲቋረጥ ከቀረቡት በከሳሽ አቃቢ ሕግና በተከሳሾች በነ ጃዋር ሲራጅ መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቢ ሕግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቢ ሕግና በተከሳሾች በነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበው ክስን የሚመለከቱ እንደሚገኙበት ፍርድ ቤቱ አመልክቷል። የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቢ ሕግ ማቋቋሚያ አዋጅ ቁጥር 943/2008 አንቀጽ 63 ሰ መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾቹ እንዲለቀቁ፣ ተከሳሾቹ በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑንም አመልክቷል። አሁን በስራ ላይ ባለው ህገ መንግስት ከሳሽ አቃቢ ህግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ይቋረጥ ጥያቄውን በመቀበል በእስር ላይ የሚገኙ ተጠርጣሪዎች እንዲለቀቁ የታዘዘ መሆኑ ህጋዊ አሰራር መሆኑን ግንዛቤ እንዲፈጠር በሚል መግለጫውን እንዳወጣም አስታውቋል። ፍርድ ቤቱ በነጻነት የመስራት ደረጃ ላይ ለመድረሱ ከዚህ በፊት በተጠርጣሪዎች ሰብአዊና የሕክምና አገልግሎት ጥያቄን በተመለከተ እንዲሁም የምስክሮችን ከመጋረጃ ጀርባ ይሰሙ አይሰሙ የሚሉና ሌሎች አስቸጋሪ ክርክሮችን ዳኞቻቸው ተገቢ ነው ያሏቸውን ብይን ጭምር በማሳረፍ ሲከናወን እንደነበርም አስታውሷል። መረጃውን ከፌዴራል ጠቅላይ ፍርድ ቤት ያገኘነው ነው። የኢትዮጵያ ልማት ባንክ ማህበራዊና ሀገራዊ ኃላፊነቱን በመወጣት በኩል የጎላ እንቅስቃሴ እያደረገ እንደሚገኝ አስታወቀ። በሌላ በኩል ባለፈው አንድ ዓመት የተበላሸ ብድር ክምችትን በማስተካከል ባንኩ ወደ ትርፋማነትን ያሸጋገሩ ተግባራትን ተከናውነዋል ተብሏል። ወይንሸት ደጀኔ ተጨማሪ ዘገባ አላት።
ብቸኛው የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ የሀገሪቱን ኢኮኖሚ የተሻለ ደረጃ ላይ ለማድረስ በግብርናውና ኢንዱስትሪ ዘርፍ ምርታማነትን በማሳደግና በማዘመን ረገድ በርካታ ተግባራትን እያከናወነ ይገኛል። ከዚህ ቀደም በባንኩ ይታይ የነበረውን የተበላሸ የብድር ክምችትን በማስተካከልም ባለፈው አንድ ዓመት በተሰራው ስራ ስኬት ማስመዝገብ መቻሉንም ነው የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የገለጹት።
የግብርናና የኢንዱስትሪ ልማቱን በማሳለጥ በኩል፣ በማፋጠን በኩል የረዣዥም ጊዜና የመካከለኛ ጊዜ ኢንቨስትመንቶች ፍሰት እንዲኖር፣ በአምራች ዘርፍ የኢኮኖሚ እድገት፣ የምርት እድገት እንዲኖር በማድረግ በኩል ትልቅ ሚና እየተጫወተ ያለ ባንክ ነው። ስለዚህ ከቅርብ ጊዜ ወዲህ የ business model ኡን አስተካክሎ አሻሽሎ በአዲስ መልክ ኢንቨስትመንትን እንዲፈስ እያደረገ፣ ምርታማነት እንዲያድግ እያደረገ ያለ ባንክ ነው። ስለዚህ ብዙ ስኬት አስመዝግቧል።
ለአንድ ሀገር የኢኮኖሚ እድገት ካፒታል ወሳኝ ቢሆንም ሕዝቡ ግን ትልቅ ሀብት ነው ሲሉ ዶክተር ዮሐንስ አያሌው ገልጸው ባንኩ ማህበራዊ ኃላፊነቱን በመወጣትም የተለያዩ እንቅስቃሴዎችን እያደረገ እንደሚገኝም ጠቁመዋል።
ሕዝብ ማለት ደግሞ በየደረጃው ያለውን ይመለከታል። ስለዚህ በማህበራዊ ተሳትፏችን በኩል ለምሳሌ አረጋዊ በተመለከተ የአረጋውያንን አቅመ ደካሞችን ቤቶች በመስራት በኩል አሁን 11 ቤቶችን እየሰርተን እየጨረስን ያለ ነው። እዛ ላይ አስፈላጊ የሆኑ አሁን material ኦችን ሶፋ ምናምን የመሳሰሉ ነገሮችን አስገብተን ነው እንጂ ቤቱን ጨርሰናል። አሁን እነዚህን ካስገባን በኋላ ወደ ቤታቸው እናስገባቸዋለን አረጋውያንን። አንዱ ይሄ ነው። የሚረዱትን እንደ መቄዶንያ ባሉ የማህበራዊ ድርጅቶች የሚሰራውን ስራም በሰፊው እየደገፍን ነው ያለ ነው። ሌሎችም በመስማት የተሳናቸው የመሳሰሉትን ነገሮችንም ባለን በአቅማችን እያገዝን ነው።
ባንኩ ሀገሪቱ የገጠማትን ወቅታዊ ሁኔታ ለመቅረፍ በተለያየ መልኩ ከ100 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ አድርጓልም ብሏል።
ለመከላከያ ሰራዊታችን እስከ 106 ሚሊዮን ብር ያህል አውጥተን የራሳችንን አስተዋጽኦ ያደረግንበት ሁኔታ ነው ያለውና ሰፊ ስራ ነው እየሰራን ያለ ነው። አንዱም ደግሞ ይሄ ከማህበራዊ ልናያቸው የምንችለው ነው።
የኢትዮጵያ ልማት ባንክ በዋናነት በመንግስት ፖሊሲ ትኩረት የሚሰጣቸውን ዘርፎች ቅድሚያ ሰጥቶ ድጋፍ በማድረግ ለሀገሪቱ ኢኮኖሚ እድገት አስተዋጽኦ እያበረከተ ነው።
ዲያስፖራው ማህበረሰብ በዲፕሎማሲና በፖለቲካው ያደረገውን ተሳትፎ በኢንቨስትመንት ዘርፍ አጠናክሮ እንዲቀጥል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ጥሪ አቀረቡ። ኢንቨስትመንት በኢትዮጵያ የተሰኘው ሀገራዊ ፎረም በአዲስ አበባ በመካሄድ ላይ ይገኛል። በፎረሙ በርካታ ሚኒስትሮች ተገኝተውም ቅድሚያ በተሰጡ ኢንቨስትመንት አማራጮች ላይ ለዲያስፖራው ማህበረሰብ ገለጻ በማድረግ ላይ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ወይንሸት ደጀኔ ከስፍራው በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ወይንሸት፣ እንደምን ውለሻል? እስኪ በፎረሙ ላይ የተነሱ ሀሳቦች ምንድን ናቸው? በሌላ በኩል ደግሞ በተለይ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በሀገራቸው መዋለ ንዋይን ለማፍሰስ ያላቸው ዝግጁነት፣ ያነሷቸው ሀሳቦችስ ምን ይመስላሉ?
አመሰግናለሁ መቅደስ። እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በተለያዩ መድረኮች በአንዳንድ ምዕራባውያን ሀገራት የሚደርስብንን ጫና በመቋቋም ረገድ የ No More ዘመቻን በማካሄድ የሀገሪቱን ገጽታ በመገንባት ረገድ ከፍተኛ ሚና ሲጫወቱ ቆይተዋል። የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተቀብለውም በኢትዮጵያ ተገኝተዋል። በዛሬው ዕለትም እንግዲህ በኢትዮጵያ ኢንቨስትመንት ኮሚሽን አዘጋጅነት ኢንቨስት በኢትዮጵያ የተሰኘ ፎረም ተዘጋጅቶላቸው የተለያዩ የዲያስፖራ ማህበረሰብ አካላት ውይይት እያካሄዱ ይገኛሉ። የዚህ ፎረም ዋነኛ ዓላማው የመጀመሪያው እነዚህ ዲያስፖራዎች ወደ ሀገር ቤት ከመጡ በኋላ ባሉት የኢንቨስትመንት አማራጮች ኢንቨስት በማድረግ ወይም መዋለ ንዋያቸውን በማፍሰስ የተለያዩ የስራ እድልን እንዲፈጥሩ፣ የውጭ ምንዛሪ ግኝትን እንዲያስገኙና ሀገሪቱን ወደ ተሻለ የኢኮኖሚ ደረጃ ላይ እንዲያደርሱ ነው። ሁለተኛው የዚህ ፎረም ዓላማ ደግሞ ኢትዮጵያውያኑ ወደ መጡበት ወደሚመለሱበት ሀገር በሚሄዱበት ጊዜ ለሌሎች ዜጎች ወይም ለኢትዮጵያውያን በሀገሪቱ ስላለው የኢንቨስትመንት አማራጭ በመንገር የውጭ ቀጥታ ኢንቨስትመንትን በመሳብ የኢንቨስትመንት አምባሳደር እንዲሆኑ ነው። በዛሬው ፎረም ላይ እንግዲህ የተለያዩ ሚኒስትሮች ተገኝተዋል። የቱሪዝም ሚኒስትር፣ የማዕድን ሚኒስትር፣ የትራንስፖርትና ሎጂስቲክስ ሚኒስትር፣ የግብርና ሚኒስትርና ከፍተኛ የመንግስት የስራ ኃላፊዎች ተገኝተው በተለይም በቅድሚያ በተሰጡ የኢንቨስትመንት አማራጮች ላይ ገለጻ እያደረጉ ይገኛሉ። ይህንን ፎረም ያዘጋጀው በዋነኛነት የኢትዮጵያ ኢንቨስትመንት ኮሚሽን ነው። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ እንደገለጹት በሀገሪቱ ባለችበት ባለፉት 5 ወራት አስቸጋሪ ወቅት የውጭ ቀጥታ ኢንቨስትመንትን በመሳብ ረገድ የ1.1 ቢሊዮን ዶላር ገቢ መገኘቱንም ጠቁሟል። ይህም እንግዲህ በተሰሩ ስራዎች የውጭ ቀጥታ ኢንቨስትመንትን መሳብ እንደተቻለም ጠቁሟል። በገለጻው ላይ የተለያዩ ሚኒስትሮች በገለጻ በሚያደርጉበት ወቅት እንደገለጹት በተለይም እነዚህ በርካታ የስራ እድልን በመፍጠር የውጭ ምንዛሪ ግኝትን በመፍጠር ረገድ የተለያዩ ዘርፎችን ማብራሪያ ሰጥተዋል። እነዚህን የዲያስፖራ ማህበረሰብም ለማነጋገር ሞክሬ ነበረ። በመጀመሪያ ወደ ኢትዮጵያ በመምጣታቸው በጣም ደስተኛ መሆናቸውን ገልጸውልኝ የስራ እድልን እንደሚፈጥሩ፣ ሀገሪቱን ወደ ተሻለ ኢኮኖሚ ደረጃ እንደሚያደርሱም ገልጸውልናል። እንግዲህ ሙሉ የፎረሙን ውይይትና የተነሱ ሀሳቦችን ደግሞ ለተመልካቾቻችን በማታው የዜና እወጃችን የምናደርስ ይሆናል። መቅደስ፣ ለጊዜው ያለኝ መረጃ ይህንን ይመስላል።
ወይንሸት እናመሰግናለን።
ወደ ሌላ ጉዳይ ስንሻገር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖም የአፍሪካ ሀገራት የነጻነት ተምሳሌት ከሆነችው ኢትዮጵያ ሊከተሉ እንደሚገባ ገለጹ። ፓን አፍሪካኒዝምና የዲያስፖራ ሚና በሚል ውይይት በሸራተን አዲስ እየተካሄደ ይገኛል። ሚኒስትር ዴኤታዋም ኢትዮጵያ ለአፍሪካውያን ትብብርና አንድነት እንዲሁም ነጻነት አብነት ሆና መቆየቷን ገልጸዋል። ከጥንት ጀምሮ ያላትን ተሞክሮ ሌሎች አፍሪካውያንም ሊከተሉት ይገባል ብለዋል። አፍሪካውያን በንግድ፣ በኢንቨስትመንትና በሌሎችም ዘርፎች ያላቸውን ትስስር ማስፋትና የአፍሪካን ችግሮች በአፍሪካውያን የሚለውን ሀሳብም አጠናክረው በመቀጠል ከኢትዮጵያ ጋር በመተባበር ፓን አፍሪካኒዝምን ማሳደግ እንደሚገባ አምባሳደር ብርቱካን አያኖ አንስተዋል። እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃ ሊሰጠን በቀጥታ ስልክ መስመራችን ሪፖርተራችን ዋለልኝ ታምር ይገኛል። ዋለልኝ፣ ጤና ይስጥልኝ፣ እንደምን ውለሃል? እስኪ በመድረኩ የተነሱ ሀሳቦች ምንድን ናቸው? መረጃዎችን መቀጠል ትችላለህ።
አመሰግናለሁ መቅደስ። ዛሬ በዚህ በሸራተን አዲስ እየተደረገ ያለው ጉባኤ ፓን አፍሪካኒዝም እና የዲያስፖራ ሚና በሚል ሀሳብ ላይ ነው። እንግዲህ በዚህ ውይይት በርካታ የዲያስፖራ አባላት ሰሞኑን ወደ ሀገር ውስጥ መግባታቸው ይታወቃል። ከዚህ ከሚያደርጉት ፕሮግራም ውስጥ አንዱ በተለይ በፓን አፍሪካኒዝም ዙሪያ ውይይት ማድረግ የሚለው አንዱ ፕሮግራም ነበረ። ዛሬ እየተደረገ ነው ውይይቱ። እንግዲህ የዲያስፖራ አባላት በተለያየ መልክ ለሀገሪቱ በቱሪዝሙ፣ በኢኮኖሚውም፣ በተለያየም በዲፕሎማሲውም ዘርፍ አስተዋጽኦአቸውን እያደረጉ እንዳለ ይታወቃል። እንዲሁም ደግሞ ኢትዮጵያ ለአፍሪካ በርካታ ተምሳሌት የሆነች ሀገር መሆኗ ይታወቃል። ይህንን በማጠናከር ረገድ ዲያስፖራውም ድጋፉን አጠናክሮ እንዲቀጥል ለማስቻል ዓላማ ያደረገ ውይይት ነው እየተደረገ ያለው። በዚህ ውይይት ላይ ቀደም ብሎ እንደተገለጸው የአምባሳደር ብርቱካን አያኖ የውጭ ጉዳይ ሚኒስትር ዴኤታ ናቸው። እሳቸው ባስተላለፉት መልእክት ኢትዮጵያ በተለይም ደግሞ አፍሪካውያንን የነጻነት ተምሳሌት የሆነችውን ወይም ደግሞ ለአፍሪካ የነጻነት ተምሳሌት የሆነችው ኢትዮጵያን ሁሉም አፍሪካውያን ሊደግፉና አጋርነታቸውን ሊያጠናክሩ ይገባል። ኢትዮጵያም ለአፍሪካ እድገትና በተለይም ደግሞ ከጥንት ጀምሮ ከባርነት ለማውጣት የአፍሪካን ፈለግ ተከትለው መሄድ እንዳለባቸው አብነት መሆኗን እንዲሁም ደግሞ ለሌሎች የአፍሪካ ሀገሮች ያላትን ተሞክሮ ማካፈል እንደምትችልና በተለይም ደግሞ በአሁኑ ጊዜ ለአፍሪካውያን ችግር የአፍሪካውያን መፍትሄ የሚለውን ከጥቂት ሀገሮች ጋር በመሆን ድምጿን ከፍ አድርጋ እያሰማች ያለችው ኢትዮጵያን ሀሳብ አጠናክረው መቀጠል እንዳለባቸው መልእክት አስተላልፈዋል። በተለይ ኢትዮጵያ በቅርቡ የገጠማትን እና ከቀድሞ ጀምሮ የገጠሟትን ጫናዎች ሁሉ በማሸነፍ ሉዓላዊነቷን አስከብራ የምትገኝ ሀገር በመሆኗ ይህም አፍሪካውያንን በማስተሳሰር እና በተለያዩ ዘርፎች ቀደም ብሎ እንደተገለጸው በንግዱም ሆነ በኢንቨስትመንት ዘርፍ ያላቸውን ትስስር ሁሉም የአፍሪካ ሀገሮች ማጠናከር እንዳለባቸው መልእክት አስተላልፈዋል። ሌላው በመድረኩ ላይ አስተያየት መልእክት ያስተላለፉት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስም የዲያስፖራ አባላት ለሀገር ኢኮኖሚና ለሀገር እድገት ያላቸውን ትብብርና አጋርነትን አጠናክረው መቀጠል እንዳለባቸውና ለዚህም ደግሞ በመንግስትና በተለያዩ በግል ተቋማት በኩል ለዲያስፖራ ምቹ ሁኔታ እንዲፈጠር ኤጀንሲው እንደሚሰራ ገልጸዋል ወይም መልእክት አስተላልፈዋል። በዕለቱ የጥናት ጽሑፍ ያቀረቡት ከአፍሪካና የእስያ ጥናት ማዕከል የመጡት ዶክተር ሳሙኤል ተፈራም አፍሪካውያንን የሚያስተሳስሩ እንደ ታላቁ የህዳሴ ግድብ አይነት ፕሮጀክቶችን መደገፍና ማበረታታት ከዲያስፖራው ይጠበቃል ብለዋል። ይህን እስካሁን ድረስ ይህንን ባለማድረጋችንም አፍሪካውያን በመካከላቸው ያለው ክፍተት በመስፋቱ ምክንያት ኋላ ቀር ወይም ደግሞ በእድገቱ ወደኋላ የቀረ አህጉር መሆኑን ገልጸዋል። ስለዚህ በኢንቨስትመንትም ሆነ በሌሎች የመሰረተ ልማት እንዲሁም በፖለቲካ ዘርፎች ላይ በጋራ ፓንአፍሪካኒዝምን በማጠናከር በጋራ ሊሰሩ እንደሚገባ ነው ያስተላለፉት። እንዲሁም የተለያዩ የዲያስፖራ አባላትን ማነጋገር ችለን ነበር። የዲያስፖራ አባላትም ያሉ ምቹ ሁኔታዎችን በማጠናከር ለፓን አፍሪካኒዝም ማደግ አለበት ወይም መስፋፋት አለበት ሲሉ ነው አስተያየታቸውን የሰጡን። እንግዲህ ይህን ይመስል ነበር እስካሁን የነበረው ሁኔታ። ቀጣይ ሰፋ ያለ መረጃዎችን ደግሞ በማታው የዜና ሰዓታችን እናቀርባለን። መቅደስ
ዋለልኝ፣ ለመረጃዎች እናመሰግናለን። መልካም ቀን።
ዲያስፖራው ወደ ሀገር ቤት እያመጣቸው ያሉ መድኃኒቶችና የሕክምና ቁሳቁሶች በተገቢው ጥንቃቄ ለአገልግሎት ምቹ ሆነው እንዲቀመጡ እየተደረገ መሆኑን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አስታወቀ። መድኃኒቶቹና የሕክምና ቁሳቁሶቹ ወደ መድኃኒት አቅራቢ ኤጀንሲ ተልከው በጤና ሚኒስቴር በኩል ጉዳት ለደረሰባቸው የጤና ተቋማት ተደራሽ እንደሚሆኑም ተገልጿል። ለኢትዮጵያ ዜና አገልግሎት ዘገባ መለስ አምዴ።
ዲያስፖራው ወደ ሀገር ቤት እያመጣቸው ያሉ መድኃኒቶችና የሕክምና ቁሳቁሶች በተገቢው ጥንቃቄ ለአገልግሎት ምቹ ሆነው እንዲቀመጡ እየተደረገ መሆኑን የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ገልጿል። ባለስልጣኑ ዲያስፖራው የጤናውን ዘርፍ በግብዓት ለመደገፍ እያበረከተ ላለው አስተዋጽኦ ምስጋና አቅርቧል። የጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪን ተከትሎ በርካታ ዲያስፖራዎች ወደ ሀገር ቤት እየገቡ ይገኛሉ። ዲያስፖራዎቹ ወደ ሀገር ቤት ሲመጡም ባዶ እጃቸውን ሳይሆን በአሸባሪ ህወሓት ለወደሙ የጤና ተቋማት መድኃኒትና የሕክምና ቁሳቁሶችን ይዘው ነው። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ከጤና ሚኒስቴርና ከመድኃኒት አቅራቢ ኤጀንሲ ጋር በመሆን መድኃኒትና የሕክምና ቁሳቁሶቹ በተገቢው ጥንቃቄ እንዲከማቹ እየሰራ መሆኑን አስታውቋል። በባለስልጣኑ የማዕከላዊ ቅርንጫፍ ጽሕፈት ቤት ረዳት ዳይሬክተር ህሊና ገዘኸኝ ለኢዜአ እንደገለጹት ዲያስፖራው ወደ ሀገር ቤት እያመጣቸው ያሉ መድኃኒቶችና የሕክምና ቁሳቁሶች በተገቢው ጥንቃቄ ተቀምጠው አገልግሎት ላይ እንዲውሉ ግብረ ኃይል ተቋቁሞ እየሰራ ይገኛል ብለዋል።
አጠቃላይ እንደ task force ተቋቁሞ ከኢትዮጵያ ምግብ መድኃኒት ቁጥጥር፣ ከመድኃኒት አቅራቢ ኤጀንሲ እንዲሁም ከጤና ሚኒስቴር አንድ ላይ በመሆን በ task force ነው ስራውን እየሰራን ያለ ነው። እንደ ኢትዮጵያ ምግብና መድኃኒት ቁጥጥር በእኛ በኩል product ኦች ወደ ሀገር ውስጥ ሲገቡ የተለያዩ የጤና ቁጥጥር ይደረግላቸዋል። እየገቡ ያሉት የሕክምና መሳሪያ፣ መድኃኒቶች፣ የተለያዩ ልብሶች አሉ። እኛ የሕክምና መሳሪያና መድኃኒቶቹ ላይ አካላዊ ፍተሻ እናካሂዳለን።
መድኃኒቶቹና የሕክምና ቁሳቁሶቹ ወደ መድኃኒት አቅራቢ ኤጀንሲ ተልከው በጤና ሚኒስቴር በኩል ጉዳት ለደረሰባቸው ተቋማት ተደራሽ እንደሚሆኑም ገልጸዋል።
Storage condition ኣቸውን ጠብቀው መምጣት አለባቸው ከዛ ሀገርም ሲመጡ። በሁለተኛ ደረጃ ደግሞ እዚህም ከገቡ በኋላ storage condition ኣቸውን ጠብቀው እኛ inspection ከሰራን በኋላ የመድኃኒት አቅራቢ ኤጀንሲ አለ። እሱ ተቀብሎ በአግባቡ store እንዲደረጉ እንዲሁም ወደ warehouse እንዲገቡ ይደረጋል። በአጠቃላይ የገቡት product ኦች ከተዘረዘሩ በኋላ ወደ ኢብሳ መጋዘን ይገባሉ። ከኢብሳ መጋዘን በጤና ሚኒስቴር በሚያወጣው የ distribution list መሰረት ለተጎዱ ጤና ተቋማት distribute ይደረጋል ማለት ነው።
ዲያስፖራው የጤናውን ዘርፍ በግብዓት ለመደገፍ እያበረከተ ላለው አስተዋጽኦም ባለስልጣኑ ምስጋና አቅርቧል።
ያው እንደምታዩት በጣም ብዙ ዲያስፖራዎች የጠቅላይ ሚኒስቴራችንን ጥሪ ተቀብለው donate እያደረጉ ነው የሚገኙት። ብዙ ብዙ ለተጎዱ ተቋማት፣ የጤና ተቋማት የሚሆኑ መድኃኒቶች፣ የሕክምና መሳሪያዎች እየገቡ ነው ያሉት። በጣም ነው የምናመሰግነው።
ከዚሁ ጉዳይ ጋር በተያያዘ በጤና ሚኒስቴር ከፍተኛ አማካሪና የጤና ስርዓት ምላሽ አሰጣጥ የሀብት ማሰባሰብና የአጋሮች ማስተባበሪያ መሪ የሆኑት ዶክተር ማርታ ምንይለት በዛሬው ጤና ይስጥልኝ ዝግጅታችን ላይ ተገኝተው ከዲያስፖራው የሚመጣው የሕክምና ግብዓት በሁለት መንገድ ለጤና ተቋማት ይደርሳል ብለዋል።
እንግዲህ ሁለት አይነት donation ኖች አሉ። አንዳንድ ሰዎች ይዘው የመጡት ግብአት ለሚፈልጉት ለሚጠቅሱት ጤና ጣቢያ ወይም ጤና ተቋም ሆስፒታል እንዲደርስላቸው የሚፈልጉ አሉ። ወይም ደግሞ ለጤና ጥበቃ አምጥተው ለጤና ሚኒስቴር አምጥተው ጤና ሚኒስቴር በራሱ የአሰረጫጨት ስርዓት እንዲደርስላቸው ደግሞ የሚፈልጉ አሉ። ስለዚህ ለ specific ለምሳሌ ጦር ኃይሎች ሆስፒታል ሊሆን ይችላል፣ ደሴ ሆስፒታል፣ ጎንደር ሆስፒታል ለሚመጣው facility ለ specific facility የሚመጣውን right away ወደዛ facility እንዲደርስ ነው የምናደርገው። ከሌሎቹ ደግሞ በጤና ሚኒስቴር በኩል ስርጭቱ ይደረግልን በሚለው ደግሞ በ regular የ Ministry of Health የመድኃኒት ግብአትና መሳሪያዎች አሰረጫጨት ስርዓት ነው የምናደርሰው ማለት ነው።
የጤና ተቋማት አሁን ላይ አገልግሎታቸውን እንዲጀምሩ እየተደረገ ነው ያሉት ዶክተር ማርታ ምንየለት ተቋማቱ በሙሉ አቅም ወደ ስራ ለማስገባት ግን ትልልቅ የሕክምና ቁሳቁሶች እንደሚያስፈልጉም ገልጸዋል።
ትልልቅ equipment ኦችን እንፈልጋለን። የምርመራ እንደ ultrasound፣ X-ray ማሽኖች፣ የላቦራቶሪ የኬሚስትሪ የተለያዩ የሚባሉ ማሽኖች አሉ። የላቦራቶሪ ማሽኖች፣ laundry ማሽኖች፣ የ autoclave ማጽጃ ማሽኖች በጣም እንፈልጋለን እና እነዛ ነገሮች ላይ support መደረግ በጣም ይፈልጋል። አሁን እንደተባለው resource ኣችን limited ነው። Damage ኡ በጣም ትልቅ ነው። በጥልቀትም በ per facility ም ያለው የ facility ዎችም ቁጥር በጣም ትልቅ ነው እና ሁሉንም በአንዴ ማድረግ ስለማንችል እዚህ ላይ በጣም support እንፈልጋለን።
ኢትዮጵያ የገጠማትን ችግር ለመፍታት መተጋገዝና መረዳዳት ይገባል ሲሉ በአፋር ክልል ጉብኝት ያደረጉ ዲያስፖራዎች ተናግረዋል። ዲያስፖራዎቹ አፋር ኢትዮጵያዊነትን የተላበሰ፣ ሀገሩን ያላስደፈረ፣ የአባቶቹን ገድልና ጀግንነት እንዲሁም ድል አድራጊነት ያስመሰከረ ጀግና ሕዝብ እንደሆነ ያየንበት ነው፣ በዚህም ኮርተናል ሲሉ ተናግረዋል። አስተያየቶቹን ሪፖርተራችን አሊሚር ራህሙሳ አሰባስበዋል።
አፋር አስቀድመ በመምጣታችን ደስ ብሎኛል። ምክንያቱም መጀመሪያ በር ለማስከፈት የፈለገው ወያኔ አፋርን ጎድቶ ነው። ያንን በመመከቱ ይሄ ጀግና ሕዝብ እውነትም የምድር ድሮን ሆናችሁ ስለሰራችሁ ኮርተንባቸዋል። በአካል መተን ደግሞ በማመስገናችን፣ ደጃችሁን በመርገጣችን፣ መስተንግዷችሁን በማግኘታችን እጅግ በጣም ደስ ብሎናል። የዲያስፖራ ሰዎች ለምንድን ነው? አፋር ጥንታዊ ታሪክ ያለው ህዝብ ነው።
በጁንታው የደረሰውን ችግር በቲቪ ስንመለከት፣ በዩቲዩብ ስንመለከት ቆይተን ነበር። አሁን ግን በአካል አፋር ክልል ውስጥ ተገኝቼ የአፋርን ሁለት ገጽታ ለማየት ችያለሁ። አንደኛ ከአዲስ አበባ ጀምረን ስንመጣ በረሃማው ክፍል አለ። በሌላ በኩል ደግሞ የአፋር ክልል ባደረገው ጥረት የለማውን ቦታ አዋሽ ወንዝን ተከትሎ ተመልክተናል። በጣም ነው ደስ ያለን። በሌላ በኩል አሁን ከውጭ የመጣው ዲያስፖራ ብቻ ሳይሆን ሌሎችም ወደፊት በተለያየ ጊዜ የሚመጡ ዲያስፖራዎች እዚህ አካባቢ ላይ ኢንቨስትመንት ጋብዟል ክልሉ። በዛ ላይ መሳተፍ ቢችሉ ትልቅ አስተዋጽኦ ነው። የአፋር ክልል ሕዝብ ኢትዮጵያዊነቱን ያስመሰከረ በጣም የሚመሰገን ሕዝብ ነው።
Western media የሚያወሩትን የሌለ የውሸት የሚዘግቡትን ዘገባ በመቃወም no more በሚለው ሁላችንም ስንሳተፍ ኖረናል። አሁንም ደግሞ አገራችን የገጠማትን ችግር አብረን ከወገኖቻችን ጋራ ችግሩን ለመካፈል፣ የደረሰበትን አደጋውን ሁኔታውን ለማየት መጥተናል። አቅማችን በፈቀደ የተጎዱትን ወገኖቻችንን ለመርዳት፣ ከጎናቸው ለመቆም፣ አለኋችሁ ለማለት መጥተናል።
እኛ በሰውን በአካል ከዚህ ሀገር ውጭ ብንሆንም ሁልጊዜ ጠዋትና ማታ ያለው ነፍሳችንና መንፈሳችን ያለው ሀገራችን ስለሆነ ሀገራችሁ መጣችሁ እዩ፣ ያለውን ነገር በአይናችሁ እዩ እና የምትችሉትን እንግዲህ አድርጉ ነው የምለው። በጣም ደስ የሚል ነገር ነው። መጣችሁ የተለየ ጥሩ መንፈስ እና ጥሩ ደስታ ይዛችሁ እንደምትሄዱ እተማመናለሁ።
ወደ ሌሎች ጉዳዮቻችን ስንሻገር በዘንድሮው የመኸር ምርት ዘመን በአማራና ኦሮሚያ ክልሎች ከግማሽ በላይ የሚሆነው ሰብል ምርት መሰብሰብ መቻሉ ተገልጿል። በሁለቱ ክልሎች ያለው የመኸር ምርት እንቅስቃሴ ምን ይመስላል የሚለውን አሃዛዊ መረጃዎችን ሊያደርሰን ሪፖርተራችን አቤል ሙሉጌታ እዚህ ስቱዲዮ ይገኛል። ጤና ይስጥልኝ፣ እንዴት ውለሃል?
እንዴት ውለሻል?
መረጃዎችን መቀጠል ትችላለህ።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን በተለይ በአማራና ኦሮሚያ ክልሎች ውስጥ በአብዛኛው የሚታረስ መሬት የሚገኝበት እንደሆነ ይታወቃል። በዚህም እንግዲህ በዘንድሮ የ2013-14 የመኸር ምርት ዘመን ላይ የነበረው አሰባሰብና የአጠቃላይ ያሉ ዳታዎችን እንመለከታለን። ቀዳሚ የምናደርገው የኦሮሚያን ይሆናል ማለት ነው። በዘንድሮ ማለት ነው እንግዲህ በዚህ የምርት አሰባሰብ ዘመን በአጠቃላይ በክልሉ 6.3 ሚሊዮን ሄክታር በመኸር ሰብል ተሸፍኗል ማለት ነው። ከዚህም ውስጥም እንግዲህ 198 ሚሊዮን ኩንታል ምርትን ለመሰብሰብ ክልሉ አቅዶ እንግዲህ የተለያዩ ስራዎችን ሲሰራ ቆይቷል ማለት ነው። በአጠቃላይ እንግዲህ በክልሉ የሚታረሰው መሬት እንዳለ ሆኖ ማለት ነው። ከዚህ ውስጥ ደግሞ 3.4 ሚሊዮን ሄክታሩ በተለይ በኩታ ገጠም ወይም ደግሞ ክላስተር ዘርፍ ላይ የተሰሩ ስራዎች ናቸው የሚበልጠው የሚታየውና ይህም እንግዲህ በአጠቃላይ ካለው ወይም ደግሞ በክረምት ውስጥ ከታቀደው ውስጥ 55% የሚሆነውን የሚሸፍን ሆኖ ተገኝቷል ማለት ነው። እንግዲህ በክላስተር የሚሰሩ ወይም ደግሞ በኩታ ገጠም የሚሰሩ ስራዎች በተለይ ምርትና ምርታማነትን ከማሳደግ አኳያ ቴክኖሎጂንም በመጠቀም አርሶ አደሩ የበለጠ ምርቱን እንዲጨምር፣ ሀገራዊ ምርትንም እንዲጨምር ከማድረግ አኳያ የራሱ የሆነ አስተዋጽኦ አለው። እዚህ ላይም ከፍተኛ ስራ እየተሰራ መሆኑን የሚያሳይ ነው በክልሉ ያለው ሁኔታ ማለት ነው። እንግዲህ እስካሁን በዚህ የ2013-14 የመኸር ወቅት ላይ ካለው አጠቃላይ ስራ ውስጥ 111 ሚሊዮን ኩንታል የሚሆን ሰብል ተሰብስቦ እንግዲህ ምርቱ ወደሚመለከተው ወይ ደግሞ ወደ ባለቤቱ እጅ እንዲገባ ተደርጓል ማለት ነው። እስካሁን የተሰራው ስራ ስንመለከት ደግሞ 55% የሚሆነውን የመኸር ሰብል መሰብሰብ መቻሉ እንደዚሁ ከክልሉ ግብርና ቢሮ ያገኘነው መረጃ ያመላክታል። በክልሉ ካለው የአጠቃላይ በክረምት የተሰሩ ስራዎች መካከል ስንዴ፣ በቆሎና ጤፍ ደግሞ ቀዳሚውን ስፍራ የሚይዙ ናቸው ማለት ነው። ከዚህም በተጨማሪ እንግዲህ የምንመለከተው የአማራ ክልል በዘንድሮ ዓመት የክረምት መኸር ላይ የተሰሩ ስራዎችን ነው። እንግዲህ 4.39 ሚሊዮን ሄክታር መሬት በዚሁ በክረምቱ የመኸር ስራ ተሸፍኗል ማለት ነው። ከዚህ ውስጥ ደግሞ 131 ሚሊዮን ኩንታል ምርት ይጠበቃል ማለት ነው በክልሉ አጠቃላይ የክረምት መኸር ስራ ላይ። ከዚህ ውስጥ 1.2 ሚሊዮን ሄክታር የሚሆነው ደግሞ በኩታ ገጠም ወይም ደግሞ በክላስተር የተሰራ ነው። ቀደም ብዬ እንደገለጽኩት በኦሮሚያ ላይ ያለውን ተመልክተናልና በተለይ የአርሶ አደሩ ማህበረሰብ በኩታ ገጠም በመስራት እንግዲህ ሌሎች ዘመናዊ ነገሮችንም በመጠቀም በመስመር በመዝራት የሚሰሩ ስራዎችን ምርትና ምርታማነትን ከማሳደግ አኳያና እንዲሁም ደግሞ ዘር እንዳይቀላቀል ከማድረግ ትልቅ አስተዋጽኦ እንዳለው ይታወቃል። ይህንንም በትኩረት እየተሰራበት መሆኑን የሚያመላክቱ መረጃዎች ነው ያሉት። ከዚህ ውስጥ እንግዲህ ማለት ነው በክረምት መኸር የክልሉ አጠቃላይ ሰብል እስካሁን የተሰበሰበው 88% የሚሆነው ሰብል ተሰብስቧል ማለት ነው። ከዚህ በተጨማሪ በአማራ ክልል እንደሚታወቀው አንዳንድ አካባቢዎች ላይ በህወሓት የሽብር ቡድን በተከፈተው ጦርነት ምክንያት በታሰበው ልክ እንዳይሄድ ወይም ደግሞ እንዳይመረት የተደረገባቸውን ቦታዎች ለማካካስ 80 ሺህ ሄክታር መሬትን ደግሞ በመስኖ በማልማት ያን እዛ ላይ የታጣውን ወይም ደግሞ በጦርነቱ ምክንያት የጎደለውን ለመሸፈን እየተሰራ እንደሆነ እንዲሁ መረጃ አግኝተናል ማለት ነው። በክልሉ በተመሳሳይ ስንዴና በቆሎ እንዲሁም ጤፍ ከፍተኛውን ድርሻ የሚይዙ ሆኖ አግኝተናቸዋል። ይህን ይመስላል መረጃ። እኔም አመሰግናለሁ።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ተጨማሪ መረጃ እንዲሰጡን ሁለት እንግዶችን ነው የጋበዝነው። አንዱ እንግዳችን የኦሮሚያ ክልል የእርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ ከዚህ ከዋናው ስቱዲዮ፣ እንዲሁም ደግሞ የአማራ ክልል ግብርና ቢሮ የክልሉን የሰብል ልማትና ጥበቃ ዳይሬክተር አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ይገኛሉ። ሁለቱንም እንግዶቼን አመሰግናለሁ። በመጀመሪያ ወደ ባህር ዳር እናቅና። በጣም ነው የምናመሰግነው አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮአችን በቀጥታ መስመር ላይ ስለተገኙልን። እስኪ እንደ መነሻ ምናልባት በክልሉ አሃዛዊ መረጃዎችን በጥቂቱ ከአቤል ተከታትለን ነበርና 2013-2014 የምርት ዘመን የመኸር እርሻ ላይ የተገኘው ውጤት ከታቀደው አንጻር ምንድን ነው የሚመስለው? በተለይ ክልሉ ያለበት ወቅታዊ ሁኔታ የታቀደውን በታቀደው ልክ ተግባራዊ እንዲሆን ማድረግ አስችሏል ወይ? ለእርስዎ እድሉ ልስጥ።
እሺ፣ አመሰግናለሁ። ቅድም ከኔ በፊት አጠቃላይ የክልሉን የ2013-14 አሃዛዊ መግለጫ የሰጠው በትክክል እኔ የሚያስኩት መረጃ ነው። እንደ ክልል እንግዲህ ወደ 4.5 ሚሊዮን ሄክታር መሬት አልምተን ወደ 131 ሚሊዮን ኩንታል ምርት እናመርታለን ብለን ነው እንደ ክልል ታቅዶ የነበረው። በዚህ መሰረት ከዚህ ከታቀደው መሬት ውስጥ ወደ 4 ሚሊዮን ወደ 391,276 ወይም ደግሞ አጠቃላይ ይለማል ብለን ከያዝነው ውስጥ ወደ 74% የሚሆነው በተለያዩ ሰብሎች የተሸፈነ ነው። ከዚህ ውስጥ እንደተባለው አሁን almost ወደ 88% የሚሆነው ሰብል ተሰብስቧል። ወደ 3.8 ወይም ደግሞ 3 ሚሊዮን 867,232 ሄክታር የሚሆነው ሰብል ተሰብስቧል። ይሄን በምርት ላይ በተለይ ብክነት እንዳይደርስ ኮምባይነር በተለይ ቅድም እንደተባለው ወደ 1.2 ሚሊዮን ሄክታር የሚሆን በኩታ ገጠም የለማ ሰብል አለ። ይሄንን የምርት ብክነት እንዳይደርስ በ mechanization ወይም ደግሞ በ combiner harvester እንዲሰበሰብ በማድረግ ክልሉ ስራ ሰርቷል። በተለይ ያው ከአጎራባች ክልሎች ኮምባይነሮች እንዲገቡ በማድረግ ወደ 129 ኮምባይነሮችና አነስተኛ የመውቂያ መሳሪያዎችን በመጠቀም almost ወደ 1.2 ሚሊዮን የሚሆን ምርት በእነዚህ መሳሪያዎች ተሰብስቦ እንዲገባ ተደርጓል። እንግዲህ ይሄ አጠቃላይ ሁኔታውን ሲታይ ክልሉ በእርግጥ ሰፊ በጦርነቱ ምክንያት ሰፊ ጉዳት ነው የደረሰው። ነገር ግን ይሄ ሊያካክስ በሚችል በእነዚህ በምዕራብ አማራ ባሉ ዞኖች አንደኛ ምርታማ ናቸው፣ ሁለተኛ በጣም ሰፊ የሆነ የእርሻ ስራ የሚካሄድባቸው ክልል ዞኖች ናቸው። እነዚህን መሰረት አድርገን የተዘራው መሬት በትክክል በወቅቱ እንዲሰበሰብ በማድረግ ከክልል ጀምሮ እስከ ቀበሌ ድረስ በንቅናቄ በመስራት በተለይ በህልውና ዘመቻው ወቅትም የግብርና ተቋም ይህንን ስራ እንዲሰራ ኃላፊነት ስለተሰጠው እስከታች ድረስ አደረጃጀቱን በማጠናከር ሰብል በወቅቱ እንዲሰበሰብ የማድረግ ስራ ተሰርቷል። አሁን የሚቀሩት almost ዘግይተው የተዘሩ ሰብሎች ካልሆነ በስተቀር በሁሉም አካባቢ ምርት እንዲሰበሰብ ተደርጓል። በዚሁ አጋጣሚ በዚህ ዓመት ጥሩ ነገር ምንድን ነው? ምርት በሚሰበሰብበት ሰዓት ያለ ወቅቱ የሚጥል ዝናብ በተሰበሰበ ሰብልና ገና በሚሰበሰብ ላይ ጉዳት ያደርስ ነበረ። በዚህ ዓመት ግን ይሄ የለም። ስለዚህ ይሄም ጥሩ አጋጣሚ ነው የሚል ነው ያለን። ከዚህ ውጭ እንግዲህ እንደ አጠቃላይ የሰብሉን አቋምም ስናየው በመስክም በተከታታይ ወርደን እስካየነው ድረስ የተሻለ performance ወይም ደግሞ የተሻለ እድገት ያለው ጥሩ ምርት ሊሰጥ የሚችል ምርት ያለ መሆኑ ወይም ደግሞ ሰብል ያለ መሆኑን ለማረጋገጥ ችለናል። Almost እንግዲህ ወደ 131 ሚሊዮን ኩንታል ነው ያቀድነው። ይህን 100% ማሳካት ባንችል ወደ 80% አካባቢ ሊደርስ የሚችል ምርት ሊገኝ የሚችል መሆኑን አጠቃላይ ያየናቸው almost በሁሉም አካባቢ ባይሆንም ወደ 6 የሚሆኑ ዞኖች ላይ የምርት ግምገማም ለማካሄድ ሞክረናል። አሁን የሌሎቹ ሲጠቃልል እንደ ክልል ምን ያህል ምርት ሊገኝ እንደሚችል ያሳየናል። ግን እንዲሁ በእይታ አጠቃላይ ባለው ሁኔታ ግን የተሻለ ምርት ልናገኝ የምንችልበት እድሉ ያለ መሆኑን ያረጋገጥንበት ነው የሆነው። አርሶ አደሩም ይህንን በማመን የራሱን ምርትም በሰዓቱ የመሰብሰብ፣ በወር ዘመቻ የሄዱትንም የአርሶ አደሮች በተመሳሳይ እንደራሱ ሀብት አድርጎ የመሰብሰብ ስራ ነው የተሰራው። ስለዚህ በዚህ ባልኳቸው አጠቃላይ ሁኔታዎች በዚህ ዓመት የተሻለ ምርት እናገኛለን ብለን ተስፋ እናደርጋለን። ያለው ሁኔታም ይሄንን ነው የሚመስል።
መስመር ላይ ይቆዩን። እዚህ ደግሞ ሌላ እንግዳ አሉኝ። የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ፣ በጣም እናመሰግናለን እዚህ ስቱዲዮ ድረስ ስለተገኙልን። ተመሳሳይ ሀሳብ ነው ለአቶ አለባቸው ያነሳነውን አይነት ጥያቄ። 2014 2013 የምርት ዘመን በተለይ ከሌላው ጊዜ አንጻር የዘንድሮ የመኸር እርሻ ኦሮሚያ ላይ ውጤታማ ነው ማለት ይቻላል ወይ? ለዚህስ ምክንያቶቹ ምንድን ናቸው?
አመሰግናለሁ። እንደ ኦሮሚያ ግብርና ቢሮ ከፍተኛውን ትኩረት ሰጥተን ከምንሰራባቸው አንደኛው ይሄ የመኸር እርሻ ላይ ነው። ሰፊውን መሬትም ይሸፍናል። እንደዚሁም ደግሞ ሰፋ ያለ ምርትም የምናገኝበትም ስለሆነ ማለት ነው። ከዚህ አኳያ አስፈላጊውን የሆነ ቅድመ ዝግጅት አድርገን ወደዚህ ስራ የገባ ነው። እንደ ክልል ቅድምም መረጃ ሲቀርብ እንደነበረው 6.3 ሚሊዮን ሄክታር ለማምረት በዘር ለመሸፈን ታቅዶ ሲሰራ ነበረ። ይሄ በተቻለ መጠን መሬት ጾሙን ማደር የለበትም የሚለውንም የተቀመጠውንም አቅጣጫ ማዕከል አድርገን ነው ስንሰራ የነበረውና እንደተባለውም 6.3 ሚሊዮን ሄክታር በዘር መሸፈን ችለናል። ያው ቅድም እንደተባለው ከዚህ ደግሞ ወደ 198 ሚሊዮን ኩንታል እናገኛለን ብለን ገምተን ነው ስንሰራ የነበረው። እንግዲህ ዋናው ምርት ማግኘቱ ብቻ ሳይሆን ምርታማነትን እንዴት እንጨምራለን የሚለው ነገር ላይ ነው ከፍተኛ ትኩረት ሰጥተን ስንሰራ የነበረው። በተለይም የክላስተር ስራችን አምና የነበረን ተሞክሮ በጣም ጥሩ ስለነበረ በክላስተር ሰፊ የሆነውን መሬት ከ55% በላይ በክላስተር መስራት አለብን ብለን ነው የገባንበት። በዚህ ዙሪያ ስንገባ የምርትና ምርታማነቱን ይጨምራል ብለን እንደጀመርነው አሁን ምርት መሰብሰብ በጀመርንበት ሰዓት ላይ ደግሞ የምርት ጭማሪ ያየንባቸው ቦታዎች በስፋት ስላሉ ይሄ በክላስተር የምንሰራቸው ስራዎች አጠናክረን መውሰድ ወደፊት መውሰድ አለብን የሚል ሀሳብ አሁንም ከዚህ የበለጠ ደግሞ ወደ 75% የሚሆን መሬታችንን ከዚህ በኋላ በክላስተር እናስገባለን ብለን አሁን አቅደን እየሰራን ያለ ነው። ስለዚህ አሁን የመኸሩ እርሻ በመኸሩ እርሻ ከተሸፈነው እስካሁን ወደ 93% የሚሆን ተሰብስቧል። 5.9 ሚሊዮን ሄክታር ለመሰብሰብ የደረሰ ነው። ከዛ ውስጥ 5.8 ሚሊዮን ሄክታር ተሰብስቧል። ያ ማለት ወደ 93% አካባቢ የሚሆን ምርት ደርሰዋል። ሌሎች ቀሪዎችም እንደዚሁ እየተኬደበት ነው። የጥራጥሬ እህሎች ናቸው ወደኋላ እየቀሩ ያሉት፣ እነሱ አሁን እየደረሰ ነው ያለው። በተለይም ደግሞ ኦሮሚያ የተለያዩ agro ecology ዎች አላት። ለምሳሌ ባሌ ላይ የበልጉ ከተነሳ በኋላ የክረምቱ ይዘራል። እሱ አሁን ደርሶ እየተሰበሰበ ነው ያለው። እነዚህን ሲጨምር የምርት መሰብሰቢያችንም በጣም በጥሩ ሁኔታ እየሄደ ነው ያለው። ምርት መሰብሰብ ብቻ ሳይሆን በባህላዊ በእጅ የሚሰበሰብ እንዳለ ሆነው በእኛ ክልል ሰፊ በስፋት በተለይም plain የሆኑ አካባቢዎች አርሲ፣ ባሌ አካባቢ ላይ በኮምባይነር ነው ምርት የሚሰበሰበው። ይሄ ደግሞ የድህረ ምርቱን የሚጨምር የሚያደርግና ይሄ እዛ አካባቢ ላይ የሚባክኑትንም ለመቀነስም የሚያገለግል ስለሆነ በስፋት የኛ አርሶ አደር በኮምባይነር በማጨድ ላይ ነው ያለው። ያ ብቻም ሳይሆን ደግሞ ምርት ቶሎ መሰብሰብ አለበት ብለን አቅጣጫ ማስቀምጠን የምርት ስብሰባ ሳምንት እያደረግን እያወጅን በየጊዜው ሲሰበሰብ ነበረ። ስለዚህ ጊዜውን ካልጠበቀ ዝናብ ምርት ቶሎ መሰብሰብ አለበት። ሌሎች ደግሞ ተባዮች ማሳ ላይ ምርትን ሊቀንሱ ከሚችሉትም ቶሎ መሰብሰብ አለብን ብለን አቅጣጫ ሰጥተን ነው የሄድንበት። በዚህ መጠን በተለይም ቅድምም እንዳልኩኝ በክላስተር መስራታችን በጣም ትልቅ እምርታ ነው ያየንበት። የምርታማነት መጨመሩ ላይ ብቻ ሳይሆን ምርት መሰብሰብ ላይም አርሶ አደሩ ተሰማምቶ ተረዳድቶ ሲሰበስብ ነበረና በዚህ ዙሪያ ላይም ጥሩ ነገር ነው ያገኘንበት ማለት ነው።
ሌላው የበጋ ወራት ስራዎች ላይ ምንድን ነው እየተሰራ ያሉ ስራዎች ምንድን ነው የሚመስሉት? በተለይ መስኖ አንዱ ነው። ሁለተኛው ሀሳብ ደግሞ ከበልግ እርሻ ጋር እየተደረገ ያለው ዝግጅትስ ምን ይመስላል? አጠር ያድርገው ሀሳብ።
እንግዲህ ትልቁን አሁን የመኸሩን እርሻ እየሰበሰብን ነው። ይሄ የመኸር እርሻ ከተሰበሰበ በኋላ በቀጥታ ጊዜ ሳንሰጥ ወደ መስኖ ስራ ነው እየገባን ያለ ነው። እንደምታውቁት በኦሮሚያ agro ecology ውም የተለያየ ነው፣ ቅድም እንዳልኩኝ። እንደዚሁም ደግሞ potential ኦች የውሃ potential ም አለን። ለመስኖ ስራ የሰጡ ቦታዎች በስፋትም አሉ። ከዚህ የተነሳ ወደ 350 ሺህ ሄክታር በዚህ በመጀመሪያው ዙር መስኖ ልማት ብለን ስንዴን ለማልማት ብቻ አቅደን እየሰራንበት ያለው ነገር ነው ያለው። ከዚህ ከ350 ሺህ ወደ 300 ሺህ የሚሆን መሬት አሁን ሙሉ በሙሉ በዘር ተሸፍኖ ነው ያለው። ከዚህ ወደ 17.5 ሚሊዮን ኩንታል እንጠብቃለን። እንደምታውቁት ከውጭ የሚገባውን ስንዴ ከ17 ሚሊዮን እስከ 20 ሚሊዮን የሚባለውን ሙሉ በሙሉ በእኛ በክልል ደረጃ እንሸፍናለን የሚል ሀሳብ ይዘን ነው እየሰራን ያለ ነው። ይሄ የአንደኛ ዙሩን ከጨረስን በኋላ ደግሞ የሁለተኛ ዙርና በልግን በመስኖ በማስደገፍ ብለን አጠቃላይ ወደ 607 ሺህ ሄክታር ነው ይዘን እየሰራን ያለ ነው። ይሄ ጠቅላላ ምርቱን ተንብየን እየሰራን ያለ ነው ወደ 30.5 ሚሊዮን አካባቢ ነው የሚሆን ነው። ስለዚህ ስንዴ ላይ ከፍተኛ ትኩረት ሰጥተን ነው እየሰራን ያለ ነው። በበጋውም እየሰራን ነው። እንደዚሁም ደግሞ በክረምቱም ላይ ምርታማነቱን መጨመሩ ላይ ከፍተኛ ትኩረት ሰጥተን እየሰራንበት ነው ያለ ነው። አጠቃላይ የክልላችን የምርት ስብሰባው ላይም እንደዚሁም ደግሞ የመስኖ ስራውም ላይ በጣም በጥሩ ሁኔታ እየሄደ ነው ያለው ማለት ነው።
መልካም፣ በጣም አመሰግናለሁ አቶ ጌቱ። ወደ ባህር ዳር ስቱዲዮ እንመለስና አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮ ከዚሁ ሀሳብ ጋር ተያይዘው አማራ ክልል ላይ የበጋ ወራት ስራዎች ምንድን ነው እየተሰሩ ያሉት? በተለይ ደግሞ በጦርነቱ ምክንያት መሰብሰብ ያልተቻሉ ማምረት ያልተቻለባቸው ቦታዎች አንድም በመስኖ ልማት ለመተካት እንቅስቃሴዎች አሉና መስኖና የበልግ እርሻ ላይ እየተደረገ ያለው ዝግጅት ምንድን ነው የሚመስለው?
እሺ፣ እንደተባለው ያው አሁን የመኸሩን አጠቃላይ የእርሻ ስራ እንቅስቃሴ አጠቃለን ወደ መስኖ የሚገባበት ወቅት ነው። እንደ ክልል በዚህ በመስኖ ስራ እየተሰራ ያለው ምንድን ነው? ክልሉ ላይ ቅድም እንዳልኩት በጣም ሰፊ የሆነ በተለይ በአምስቱ ዞኖች ከዚህ ከጦርነቱ ጋር በተገናኘ ሰፊ ጉዳት ነው የደረሰው። ይሄንን ሊያካክስ የሚችል አንደኛው ስራ ቅድም የሰጠሁት መግለጫ ነው። በመኸር የተመረተው ምርት በአግባቡ ሰብስቦ ጉዳት ሳይደርስበት ወደ አርሶ አደሮች እንዲገባ የማድረግ ስራ ነው። ሁለተኛው የመስኖ ስራ ነው። በዚህ በመስኖ እንግዲህ ሁለት አይነት እንትኖች ናቸው ያሉት። አንደኛው በመስኖ ስንዴ የሚለሙ አካባቢዎችን በመለየት እንደ ክልል ወደ 80 ሺህ ሄክታር በመስኖ ስንዴ እናለማለን ብለን በእቅድ ተይዞ እየተሰራ ነው ያለው። ሁለተኛው ደግሞ አጠቃላይ በመስኖ ወደ 297 ሺህ ሄክታር ሊለማ የሚችል መስኖ አለ። ስለዚህ ይሄ መሬት ጦም ሳያድር አጠቃላይ ያለ የውሃ ሀብትን በመጠቀም የከርሰ ምድርንም የገጸ ምድርንም ውሃ በመጠቀም እነዚህ የውሃ መሳቢያ ሞተር ፓምፖችን፣ ጄኔሬተሮችን በመጠቀም አርሶ አደሩ ወደ ልማት እንዲገባ የማድረግ ስራ እየተሰራ ነው ያለው እና እንደ አጠቃላይ በምዕራብ አማራም even እነዚህ አሁን በጦርነቱ በተጎዱ አካባቢዎችም ከጦርነቱ ነጻ ከሆኑ በኋላም እነዚህ የመስኖ ውሃዎችን በመጠቀም ወደ ልማት እንዲገቡ የማድረግ ስራ ነው የተሰራው። በተለይ በምስራቅ አማራ እንደ ክልል ዞኖችንም ወረዳዎችንም ደሴ ላይ በማሰባሰብ ወደ ስራ እንዲገቡና አሁን ያለውን አጠቃላይ እንቅስቃሴ ምርትን ሊያመጣ በሚችል የመስኖ ስራ እንዲሰሩ ትኩረት ተሰጥቶ አቅጣጫ የተሰጠበት ነው ያለው። በምዕራቡ አማራም ቅድም እንዳልኩት ስራዎች እየተሰሩ ነው። ለነዚህ የሚያስፈልገውን የዘር አቅርቦት ግዢ በመፈጸም እዛው ቀበሌ ድረስ ስራው በሚሰራበት እንዲደርስ የማድረግ ባለሀብቶች በተለይ በዚህ በመስኖ ስንዴው ባለሀብቶች መሬት ያላቸው ባለሀብቶች እንዲሳተፉ በማድረግ ዩኒቨርሲቲዎች ምርምሮች ባላቸው መሬት ልክ አርሶ አደሩ ጋር ዘርን ማዳበሪያን በማቅረብ እንዲሳተፉ በማድረግ በክልሉ የተሻለ ስራ እየተሰራ ነው ያለው። እንግዲህ እንደ አጠቃላይ የተደረሰበት የቁጥር አፈጻጸም ወደፊት የምንደርስበት ነው። ግን ይሄ ቅድም ባልኩት መንገድ አጠቃላይ እንቅስቃሴ በማድረግና የተሻለ ምርት እናገኛለን ብለን እየሰራን ያለ ነው።
መልካም፣ በጣም እናመሰግናለን። እንግዲህ ከመኸር ወቅት ጋር ተያይዞ የአማራ ክልል ግብርና ቢሮ የክልሉ የሰብል ልማትና ጥበቃ ዳይሬክተር አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ገብተው ለሰጡን መረጃ እጅግ አድርገን እናመሰግናለን። በተመሳሳይ ደግሞ እዚህ ስቱዲዮ ተጨማሪ መረጃ የሰጡን የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ እዚህ ድረስ መጥተው ለሰጡን ማብራሪያ እናመሰግናለን። መልካም ቀን።
አመሰግናለሁ።
ኢቲቪ አራት ማዕዘን ከሰኞ እስከ ዓርብ ከ6 ሰዓት ጀምሮ ወደ እናንተ ይደርሳል። በየዕለቱ በየአቅጣጫው በአራቱም ማዕዘን አዲስ ክስተት፣ አዲስ መረጃ አለ። የኢትዮጵያ ቴሌቪዥን ከአራቱም ማዕዘን።
በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን አምራች ኢንዱስትሪዎች መልሶ በመገንባት ወደ ምርት ሂደት እንዲገቡ እየተደረገ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ገለጹ። ከታላቁ ጉዞ ወደ ሀገር ቤት ጋር በተያያዘ በወዳጅነት አደባባይ የኢትዮጵያን ይግዙ ኤግዚቢሽን ባዛርና የሙዚቃ ኮንሰርትም ተከፍቷል። ሞላ አለማየሁ ተከታትሎታል።
የታላቁ ጉዞ ወደ ሀገር ቤት መርሃ ግብር አካል የሆነ የኢትዮጵያን ይግዙ ኤግዚቢሽን ባዛርና የሙዚቃ ኮንሰርት በወዳጅነት አደባባይ እየተካሄደ ይገኛል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ኤግዚቢሽኑን ሲከፍቱ እንዳሉት በውጭ ሀገር የሚኖሩ ኢትዮጵያውያን በኢትዮጵያ ላይ የተከፈተውን ጦርነት በመመከት ረገድ አኩሪ ተግባር ፈጽመዋል። አሸባሪው ህወሓት ወረራ በፈጸመባቸው አካባቢዎች በአምራች ኢንዱስትሪዎች ላይ ዝርፊያና ውድመት በመፈጸም ሰራተኞች እንዲበተኑ፣ የምርት ሂደቱ እንዲቆም፣ ጥሬ ዕቃዎች አገልግሎት እንዳይሰጡ ማድረጉን አንስተዋል። አሁን ላይ በአምራች ኢንዱስትሪዎች ላይ የደረሰውን ጉዳት መልሶ በመገንባት ወደ ስራ እንዲገቡ እየተደረገ መሆኑንም ገልጸዋል። የኢትዮጵያን ይግዙ ባዛርም አዳዲስ የገበያ መዳረሻ እንዲፈጥሩ የማድረግ ጉልህ ሚና እንዳለው ሚኒስትሩ ተናግረዋል።
አሸባሪው ህወሓት ባለፉት ወራት ጥቃት ከፈጸመባቸው የህዝብና የመንግስት ተቋማት መካከል አንዱ አምራች ኢንዱስትሪዎች ላይ ነው። በእነዚህ አምራች ኢንዱስትሪዎች ላይ ሰራተኞች እንዲበተኑ፣ ምርት ማምረት ሂደት እንዲቆምና ሀብቶቹም እስከ መጨረሻው ድረስ አገልግሎት ሊሰጡ ወደማይችሉበት ደረጃ በማድረስ ረገድ በሁሉም በገባባቸው አካባቢዎች ላይ ከፍተኛ ጥፋትና ውድመት ሲያደርስ ቆይቷል። ሚኒስቴር መስሪያ ቤታችን ይህን ችግር ለመፍታት በልዩ ሁኔታ በአጭር ጊዜ ውስጥ ወደ ስራ ሊገቡ የሚችሉትን በመለየት ድጋፍ ሲያደርግ ቆይቶ ከነዚህ ውስጥ የተወሰኑትን ወደ ማምረት እንዲመለሱ አድርጓል። በአጭር ጊዜም ሌሎቹ ወደ ማምረት ሊገቡ የሚችሉበትን ሁኔታ በማመቻቸት ረገድ ከሌሎች ተቋማት ጋር ተቀናጅቶ በመስራት ላይ ይገኛል።
የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌ በበኩላቸው በኢትዮጵያ ላይ የተከፈተውን ሁለንተናዊ ጦርነት በመቀልበስ ረገድ ዲያስፖራው ከፍተኛ ተጋድሎ ማድረጉን አስታውሰዋል። የኢትዮጵያን ይግዙ ባዛርም ዲያስፖራው በኢትዮጵያ ኢንቨስት በማድረግ ራሳቸውንና ሀገራቸውን እንዲጠቅሙ ለማድረግ እንደሚያግዝ አንስተዋል።
ወደ ሀገራቸው ሲገቡ ደማቅ አቀባበል እንዲደረግላቸውና ቆይታቸውም የሰመረ አስደሳችና ከሕሊና የማይጠፋ እንዲሆን ለማስቻል ወገናዊነትን የሚያንጸባርቁ አገልግሎቶች እንዲያገኙ የተለያዩ ተግባራት ሲከናወኑ የቆየ ሲሆን ቆይታቸውም አስደሳች እንዲሆን በሚዘጋጁ ዝግጅቶችና ሁነቶች ላይ በንቃት እየተሳተፉ ነው። የዛሬውም የኢትዮጵያ ይግዙ ባዛር ከታቀዱ ዝግጅቶች ውስጥ አንዱ ሲሆን ኢትዮጵያ በራሷ አቅም የምትተማመን የበለጸገችና ታላቅ ታሪክ ያላት ምድረ ቀደምት ሀገር መሆኗን አንዱ ማሳያችን ጭምር ነው።
የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ ኢድሪስ በበኩላቸው በኢትዮጵያ በአጠቃላይ ከ4000 በላይ የዲያስፖራ ኢንቨስትመንት ፕሮጀክቶች መኖራቸውን ጠቅሰዋል። የኢትዮጵያን ይግዙ የንግድ ትርኢትና ባዛርም ዲያስፖራ ያለውን አቅም ተጠቅሞ በኢንቨስትመንት፣ በቱሪዝም፣ በአገር ውስጥ ምርት ትስስር ልማትና ተሳትፎ እንዲያደርግ ይረዳል ብለዋል።
በ2013 እንኳን ብቻ ኮቪድ፣ ግጭት አፍኖ በያዘው ሰቅዞ በያዘው አየር ውስጥ ብቻ እንኳን ከ83 በላይ የዲያስፖራ የኢንቨስትመንት ፕሮጀክቶች ከ34 ቢሊዮን ብር በላይ ካፒታል አስመዝግበው ከ13,500 በላይ የስራ ዕድል ፈጥረው በዚሁ በሀገራችን ትልቅ ሚና እየተጫወቱ ይገኛሉ። ስለዚህ መሰል መድረኮች የዲያስፖራውን ሁለንተናዊ ሚና አውጥቶ የዲያስፖራውን ኢንቨስትመንት ለማሳደግ፣ የዲያስፖራውን የቱሪዝም አቅም ለማስፋት እንዲሁም ደግሞ በሀገር ውስጥ የሚመረቱ ምርቶች የገበያ ትስስር እንዲያገኙ ዲያስፖራው ማህበረሰባችን በሚኖርባቸው ሀገራት ሁሉ የንግድ ትስስር እንዲፈጥር ለማስቻል ታስበው የተዘጋጁ ናቸው።
በኤግዚቢሽን ባዛርና የሙዚቃ ኮንሰርቱ እየተሳተፉ የሚገኙ የአምራች ኢንዱስትሪ ባለቤቶችም ዝግጅቱ ገበያ ትስስርና አብሮ መስራት እድልን እንደሚያሰፋ ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
አሁን ደግሞ የአየር ትንበያ መረጃን ከመልእክት በኋላ ተከታትለን እንመለስ።